በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከህ ቀድሰህ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን በዕድሜያችን ላይ እችን ዕለትና እችን ሰዓት ተጨማሪ የበረከት ሰዓት አድርገህ ስለሰጠህን አምላካችንና አባታችን እግዚአብሔር ሆይ ከምድር እስከ አርያም ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ በወደደን ባከበረን እስከ መቃብርም ድረስ ከአእምሮ በላይ በሆነ ጥልቅ ፍቅር ባፈቀረን በክርስቶስ ኢየሱስ ፍጹም የሰላምታ ቃል እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅ ልዑለ ባሕርይ እግዚአብሔር ዳግም ቅዱስ ቃሉ እንድንማማር ሌላ ተጨማሪ እድል ሰጥቶ በዚህ ሰዓት ዓይኖቻችንንና ልቦናችንን ለቃሉ ስለከፈተልን ክብርና ምስጋና ለታላቅ ስሙ ይሁን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የሚገኘው ቃል ይሆናል። በመወለዱም ብዙዎች ደስ ይላቸዋል የሚል ቃል አለ። በመወለዱ ብዙዎች ደስ ይላቸዋል። ይሄ ቃል የተነገረው ስለ መጥምቁ ቅዱስ ዮሐንስ ነው። የእግዚአብሔር መልአክ ለአባቱ ለዘካርያስ በቤተ መቅደስ በመሠዊያው በስተቀኝ በኩል በተገለጠለት ጊዜ ስለሚወለድ ልጁ ማንነት፣ ስለ ዮሐንስ መጥምቅ ክብር ከእግዚአብሔር የተሰጠውን የምስራች ቃል በነገረው ጊዜ ልጁ በመወለዱ ለአንተም ተድላ ደስታ ይሆንልሃል፣ ለብዙዎቹም በመወለዱ ደስ ይላቸዋል የሚል ቃል መልአኩ ለዘካርያስ ነግሮታል። እንግዲህ ይህንን ርዕስ መነሻ አድርገን ስንማማር የትምህርታችን መሰረታዊ ዓላማ የሚያተኩረው ብዙዎች በዮሐንስ መወለድ ለምንድን ነው ደስተኞች የሆኑት? ምን ስላደረገ? ምን የተለየ ዓላማ ከእግዚአብሔር ይዞ ስለተገኘ? በዚህ ዙሪያ ላይ ዛሬ የዮሐንስ የልደቱ ቀን ስለሆነ እንደ እግዚአብሔር ፈቃድ በተወሰነ መልኩ እናያለን። ጌታ መንፈስ ቅዱስ ለሁላችን የቃሉን ደጃፎች ይክፈትልን። ከቁጥር 11 ጀምሬ ቃሉን አነበዋለሁ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየ ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ልብ በሉ፣ ቅዱስ ዮሐንስ በእግዚአብሔር ፈቃድ የተገኘ ብላቴና ነው። የክርስቶስ መንገድ ጠራጊ እንዲሆን እግዚአብሔር አስቀድሞ በመለኮታዊ ዕቅድ ውስጥ ያስቀመጠው ታላቅ የእግዚአብሔር መልእክተኛ ነው። ስለዚህ ብላቴና መወለድ የእግዚአብሔር መልአክ መጥቶ ለካህኑ ዘካርያስ በአገልግሎት ሳለ፣ በቤተ መቅደስ ውስጥ በትጋት ሳለ፣ ለእግዚአብሔር ቅን የሆነ መስዋዕትን በማቅረብ ላይ ሳለ በመሠዊያው በስተቀኝ ቆሞ ተገለጠለት ነው የሚለው። ወገኖቼ በእግዚአብሔር ፊት ቅን አገልጋዮች እንሁን፣ መልካም የምስራች እንድንሰማ ለእግዚአብሔር ንጹሕ ልብ ይዘን በቤቱ እንመላለስ። መልካም ነገሮችን እግዚአብሔር አሰምቶ ልባችንን እንዲያሳርፈን። በቅንነት በፊቱ የሚመላለስ ሰው እውነት እላችኋለሁ ከእግዚአብሔር ዘንድ ታላቅ ምስራች ይጠብቀዋል። በፈሪሃ መለኮት የሚመላለስ ሰው፣ ለእግዚአብሔር እንደሚገባ ሆኖ የሚያገለግል አገልጋይ፣ ለእግዚአብሔር እንደሚገባ ሆኖ የሚመላለስ ክርስቲያን አማኝ እግዚአብሔር ዝም አይለውም። ተስፋ በቆረጠበት ሰዓት ላይ፣ አንገቱን በደፋበት ሰዓት ላይ፣ በተገፋበት በተናቀበት ወራት ላይ እግዚአብሔር መልካሙን የምስራች የሚያሰማ ቅዱሱን መልአክ በፊቱ ይልካል። አሚን። የእግዚአብሔር መልአክ ለእኛም መልካሙን የምስራች ያሰማል። እንባችን የሚታበስበት፣ የተጨነቀች ነፍሳችን በደስታ የምትለመልምበት፣ የጎበጠ ሕይወታችን የሚቀናበት፣ ከውድቀታችን የምንነሳበት፣ እግዚአብሔር አምላክ የተቆረጠ ተስፋችንን የሚቀጥልበት መልካሙን የምስራች ያሰማን ዘንድ ቅዱስ ፈቃዱ ይሁን። ካህኑ ዘካርያስ በቅንነት ሲያገለግል ነው የእግዚአብሔር መልአክ ጸሎት ተሰምቶልሃል፣ ደስ ይበልህ፣ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ለአንተም ተድላ ደስታ ይሆንልሃል፣ ብዙዎችም በመወለዱ ደስ ይላቸዋል አለው። ልብ በሉ ወገኖቼ፣ መጀመሪያ ለካህኑ ለዘካርያስ የምስራቹ ለእሱ ነው የመጣለት። ለአንተም ተድላ ደስታ ይሆንልሃል፣ ምክንያቱም ዕድሜው ሄዷል፣ ሚስቱም የመሞቿ ዕድሜ ተቃርቧል። እነዚህ ሰዎች በኃጢአትና በመርገማቸው ምክንያት እግዚአብሔር ዘር ሳይሰጣቸው ቀሩ የተባሉ ሰዎች ናቸው። አንገታቸውን ደፍተው በህብረተሰቡ መካከል ተሸማቀው የሚኖሩ ሰዎች ናቸው። እግዚአብሔር የእፍረት ማቃቸውን የሚቀድበት ወራት ደረሰ። እንባቸውን አብሶ በሰው ፊት አንደበታቸውን በሳቅ ከንፈራቸውን በእልልታ የሚሞላበት ጊዜ ደረሰ። ስለዚህ ለአንተ ተድላ ደስታ ይሆንልሃል አለው። እውነት ነው። መጽሐፍ ቅዱስ እንደምናነብ ምን ይላል? እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል መዝሙር 127 ቁጥር 3 ላይ። የእግዚአብሔር ስጦታ ናቸው ልጆች። ከእግዚአብሔር ካልሆነ በቀር ዘር አይገኝም። እግዚአብሔር ባርኮ በሚሰጠን ዘር ወገኖች ደስተኛ ልንሆን ይገባል። አንዳንድ ሰዎች ያሉ ይህንን የእግዚአብሔርን ስጦታ ከእግዚአብሔር የሚገኘውን የሆድን ፍሬ በጽንስ ማስወረድ እያጨነገፉ የሚገሉ፣ ክፉና ደግ ያለዩ ጨቅላዎችን ገና በእናታቸው ማህፀን ውስጥ ሞት የሚፈርድቧቸው ብዙ ሰዎች አሉ። ወገኖቼ እናስተውል። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ እግዚአብሔር ሰውን በመልኩ ፈጥሮታልና ይላል ዘፍጥረት 9:6 ላይ። ጽንስ ያስወረዳችሁ ሰዎች ንስሐ ግቡ። እንደ ተራ ነገር የምትቆጥሩ ሰዎች ካላችሁ የእግዚአብሔርን ቤተ መቅደስ ነው የምታፈርሱት። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ተብሎ ነው የተጻፈው አንደኛ ቆሮንቶስ ምዕራፍ 6 ላይ። የእግዚአብሔር መንፈስ ቅዱስ ማደሪያ የሆነው ሰውነታችን ከእግዚአብሔር የተቀበልነው ስጦታ ነው። ልጆች የእግዚአብሔር ስጦታ ናቸው። በማህፀናችን ውስጥ ፍሬ እንዲያፈራ የሚያደርግልን የእግዚአብሔር ድንቅ መለኮታዊ ጥበብ ነው። አደራችሁን ጽንስ አታስወርዱ። አደራችሁን ሕፃናትን አታጨንግፉ፣ አትግደሉ። ያለ ወንጀላቸው ያለ ኃጢአታቸው እጃችን በደም አይነከር ወገኖቼ። ዛሬ ምድራችን ጦርነት የበዛባት፣ በረሃብ የምንጨነቀው፣ በድህነት የጎሰቆልነው የሕፃናት ደም በእጃችን ስላለ ነው ወገኖቼ። ቃኤል አቤልን ከገደለው በኋላ ንጹሕ ደም በእጁ ስላለ በምድር ላይ ተቅበዝባዥ ሆነ፣ ሰላሙን አጣ ተብሎ በመጽሐፍ ቅዱስ የተጻፈው። የሰው ደም ያለበት ሰላም የለውም። ጽንስ እንዳታስወርዱ አደራችሁን። ለዘካርያስ የእግዚአብሔር መልአክ ተገልጦ በልጁ መወለድ ለአንተ ተድላ ደስታ ይሆንልሃል። ልጆች የእግዚአብሔር ስጦታ ስለሆኑ፣ የሆድን ፍሬ ከእግዚአብሔር የሚገኝ በጎ ስጦታ ስለሆነ ደስታ ይሆንልሃል። ሳቅ በቤትህ ይሞላል። ሚስትህ ሐሴት ታደርጋለች። ቀና ብላችሁ በሰው መካከል ትሄዳላችሁ። እነዚህ ቢወልዷቸው እንጂ የማይወልዱ ዘረ ቁርጥም መሬት የተባላችሁበት ስድብ ይቆማል። እግዚአብሔር መልካሙን ምስራች በዚህ መልኩ አሰማው። ታስታውሳላችሁ፣ የሳሙኤል እናት ሐና በተዋረደችበት ወራት፣ ልጅ በሌላት ጊዜ፣ ሰዎች እርሷን በናቋት ሰዓት እግዚአብሔር ሳሙኤል ብላቴናውን ሲሰጣት፣ በስተርጅና ዘመኗ እግዚአብሔር በልጅ ሲባርካት እንዲህ ነው ያለችው ሐና፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። እነሆ መካኒቱ ሰባት ትወልዳለችና ብዙ የወለደችውም ደክማለች። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ እነሆ መካኒቱ ሰባት ወለደች አለች። የሰባት ሰው ግምት የሆነ ፍጹም የሆነ ጸጋ መንፈስ ቅዱስ የሞላበት ነቢይነትን ከምስፍና ጋር አስተባብሮ የያዘ ብላቴና ሳሙኤልን እግዚአብሔር ሰጥቷታልና ቀንዴ በጠላቶቼ ላይ ከፍ ከፍ አለ። ወገኖቼ ልጅ የእግዚአብሔር በረከት ነው። ልጅ የእግዚአብሔር ስጦታ ነው።
ከእግዚአብሔር የሚገኝ ልዩ ሀብት ነው። ረሃብን ያስረሳል። ችግርን፣ ጭንቀትን ያስረሳል። ቤት ውስጥ ሰላምና ደስታ እንድናገኝ ምክንያት ይሆናል። ልጆች በረከቶች ናቸው። ልጅ ሲወለድ ቤት ውስጥ በረከት ይመጣል። ጤንነት፣ ሀብት፣ ሰላም፣ በረከት ይዞ ይመጣል አስተዳደጉን ካወቅንበት። ልጆችም ደግሞ እንደ እግዚአብሔር ፈቃድ ለወላጆቻችሁ የምትታዘዙ ሆናችሁ እደጉ። አደራችሁን ወላጆቻችሁን አታሳዝኑ። ልጆች እንደ ሳሙኤል እንደ ዮሐንስ መጥምቅ ለቤተሰቦቻችሁ የደስታ ምንጭ ሁኑባቸው እንጂ የሐዘን መገኛ የእንባ ምክንያት አትሁኑ። እርግማን እንዳያገኛችሁ ተጠንቀቁ። መጽሐፍ ቅዱስ ምንድን ነው የሚለው? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ዕድሜህ በምድር ላይ እንዲረዝም አባትና እናትህን አክብር፣ እሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም ወላጆች ሆይ ልጆቻችሁን በጌታ ፍቅርና በተግሣጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን ምዕራፍ 6 ከቁጥር 1 እስከ 4 ላይ። ወገኖቼ ከእግዚአብሔር በሚሰጠን ጸጋ ሁል ጊዜ ደስተኞች ልንሆን ይገባል። ስለዚህም የእግዚአብሔር መልአክ ለዘካርያስ ልጁ ዮሐንስ በመወለዱ ለአንተ ተድላ ደስታ ይሆንልሃል አለው። ቀጥሎ ነበር ርዕስ ያደረግነውን ቃል መልአኩ የነገረው። በመወለዱም ብዙዎች ደስ ይላቸዋል። ለጊዜው ዘመድ አዝማድ፣ የኤልሳቤጥ ዘመድ አዝማድ፣ ጎረቤቶቿ በዮሐንስ መወለድ ይደሰታሉ። እግዚአብሔር ሐዘኗን በደስታ ሲቀይር፣ ያቀረቀረ አንገቷን ቀና ሲያደርግ፣ እንባን ከፊቷ ላይ ሲያብስ፣ አንደበቷን በሳቅ ከንፈሯን በእልልታ ሲሞላ፣ በዙሪያዋ ያሉ ዘመድ አዝማዶች ሁሉ ደስ ይላቸዋል። ፍጻሜው ግን ወገኖቼ የአዳም ዘር የሰው ልጆች በዮሐንስ መወለድ ብዙዎች ደስ ይሰኛሉ። ለምን? ምን ስላደረገ ወይስ ምን ስለሚያደርግ የሰው ልጆች በዮሐንስ መወለድ ይደሰታሉ ካልን ከራሱ ከመጽሐፍ ቅዱስ ሶስት መሰረታዊ ነጥቦች እናገኛለን። አንደኛ፣ ብዙዎችን ወደ ጌታ በንስሐ የሚመልስ ቅን አገልጋይ ስለሆነ ብዙዎች ይደሰታሉ። ሰዎችን ወደ እግዚአብሔር የሚያቀርብ የንስሐ ጥምቀት እያጠመቀ ሰዎች ከእግዚአብሔር ጋር እንዲገናኙ ንስሐ የሚገቡበትን ትምህርተ ንስሐ እያስተማረ ከጨለማ ወደሚደነቅ ብርሃን፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከዓለም ወደ መንፈሳዊ ሕይወት፣ ከዲያብሎስ ምርኮ ወደ እግዚአብሔር እቅፍ የሚመልስ ቅን አገልጋይ መምህር ወመገስጽ ዘኢያደሉ ለገጽ የተባለለት ስለሆነ ነገስታትን ሳይፈራ እነ ሄሮድስን ሳይፈራ የሚገስጽ የሚያስተምር እውነተኛ የእግዚአብሔር አገልጋይ ስለሆነ በሱ መወለድ ብዙዎች ደስ ይላቸዋል አለ። ሉቃስ 1:15 ላይ ስናነብ እንዲህ ነው የሚለው፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ልብ በሉ። ገና በእናቱ ማኅፀን ሽል እያለ፣ ገና ደም እያለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ክብር ለአምላካችን ይሁን። የሚደንቅ መመረጥ ነው። የሚደንቅ መጠራት ነው። በማኅፀን ሳለ መንፈስ ቅዱስን ይሞላል። እንዴት መታደል ነው ወገኖቼ! እንዴት መመረጥ ነው! እግዚአብሔር በቃ ሲለይ እንዲህ ነው። ሰዎችን ለጽድቅ እንዲያበቃ፣ ሰዎችን ለእግዚአብሔር መንግስት እንዲለይ በጸጋ መንፈስ ቅዱስ ገና ከእናቱ ማኅፀን እግዚአብሔር በዚህ መልኩ መረጠው። አያችሁ፣ እግዚአብሔር እንዲህ ደግ ነው። ሰዎች እንዲድኑ ይፈልጋል። ሰዎች እንዲጸድቁ ይፈልጋል። ሰዎች ወደ ገሃነመ እሳት እንዳይወርዱ ወደ ዘላለም ርስቱ እንዲገቡ እግዚአብሔር በአንድም በሌላ ምክንያቶችን ያዘጋጃል። ዮሐንስን ከእናቱ ማኅፀን ጀምሮ ለየው። ሰዎችን ለንስሐ እንዲያበቃ፣ ሰዎችን የንስሐ ጥምቀት እንዲያጠምቅ፣ ከኃጢአት እንዲለይ፣ ከዲያብሎስ ምርኮ እንዲያላቅቅ፣ ወደ እግዚአብሔር ርስት እንዲያፈልስ እግዚአብሔር ዮሐንስን ከእናቱ ማኅፀን ጀምሮ ለየው። ስለዚህ ብዙዎች ደስ ይላቸዋል በእሱ መወለድ፣ ከእግዚአብሔር ጋር እንዲታረቁ ምክንያት ስለሚሆናቸው። ታስታውሱ ከሆነ ወገኖቼ በሉቃስ ወንጌል ምዕራፍ 3 ላይ በምናነብበት ሰዓት ላይ ዮሐንስ በምድረ በዳ ይጮህ ነበር፣ ያስተምር ነበረ። የእግዚአብሔርን መንገድ አቅኑ፣ ተራራው ዝቅ ይበል፣ ኮረብቶቹ ሁሉ ይስተካከሉ፣ ስርጡ ጉድጓዱ ሁሉ ይሙላ እያለ ሰዎች ልባቸው እንዲስተካከል፣ እንደ ተራራ የጎበጠ፣ እንደ ቋጥኝ የጠጠረ፣ ለእግዚአብሔር የማይመች ያላቸው ሰዎች ሕሊናቸውን እንዲያስተካክሉ በዮርዳኖስ ዙሪያ እየሰበከ የንስሐ ጥምቀት ያጠምቅ ነበር። በዚህ ሰዓት ሕዝቡም ይላል በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ፣ ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። ልብ በሉ፣ ለብዙዎች መዳን ምክንያት ስለሆነ ብዙዎች በመወለዱ ደስ ይላቸዋል የተባለው ትንቢት ሲፈጸም አሁን እዚህ ጋር እንመልከት። መልሶም እንዲህ አላቸው፣ ምን እናድርግ ሲሉት ሁለት ልብስ ያለው ለሌለ ያካፍል፣ ምግብ ያለው እንዲሁ ያድርግ ያካፍል። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁት አብልጣችሁ አትውሰዱ አላቸው። ጭፍሮችም ወታደሮች ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው ይላል። ልብ በሉ። በቃ ብዙዎችን እንዲህ ነበር ሲያስተምር የነበረው፣ ምን ማድረግ እንዳለባቸው፣ እንዴት ከእግዚአብሔር ጋር መመላለስ እንዳለባቸው፣ እንዴት መንፈሳውያን መሆን እንዳለባቸው። ዮሐንስ በመንፈስ ቅዱስ ተመልቶ የሕይወታቸውን ምሪት አቅጣጫ ያሳያቸው ነበረ። ብዙዎች የሚጠመቁ ነበረ። ወገኖቼ የእግዚአብሔር ቅዱሳን እንዲህ ነው። እግዚአብሔር ለክብር የለያቸው እንዲህ ናቸው። በሆድ ሳልሰራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ እንዳለ በዛ በትንቢተ ኤርምያስ ላይ እግዚአብሔር በእናታችን ማኅፀን እያለ ይለየናል። ኤርምያስ 1:15 በእናታችን ማኅፀን እያለ ይቀድሰናል። ለእርሱ አገልጋዮች እንድንሆን በመንፈስ ቅዱስ ይሞላናል። ሲወደን፣ ሲለየን፣ ሲያከብረን ቅዱሳንን በዚህ መልኩ ነው የለያቸው። ዮሐንስ መጥምቁን በዚህ መልኩ ነው እግዚአብሔር ያከበረው። ስለዚህም ዮሐንስ ለብዙዎች ደስታ ሆነ። ኃጢአታቸውን እንዲያራግፉ፣ እንዲጸጸቱ፣ ንስሐ እንዲገቡ፣ ከእግዚአብሔር ጋር እንዲታረቁ ምክንያት ሆኗቸዋልና ብዙዎች በእርሱ ስብከት በእርሱ አገልግሎት እፎይታን አገኙ። ወገኖቼ ሰዎች በአገልግሎታችን እንዲያርፉ እንሁን። ባለን ጸጋ ሰዎች እንዲደሰቱ ምክንያት እንሁን። ለሰዎች ሐዘን አንሁን፣ ለሰዎች ቁስል አንሁን፣ ለሰዎች ሕመም አንሁን። ወገኖቼ ሰዎች በንግግራችን አይድሙ። በንግግራችን የሰውን አጥንት አንስበር። ከአንደበታችን የሚወጣው ንግግር ብዙዎችን ሊያቆስል ይችላል። ወገኖቼ በእጃችን የምንተይበው የምንጽፈው የብዙዎችን አጥንት ሊሰብር ይችላል። እንጠንቀቅ። ዮሐንስ ለብዙዎች ደስታ ምክንያት ነበር እንጂ የሐዘን ምክንያት አልነበረም። ዮሐንስ ብዙዎች እንዲያርፉ እግዚአብሔር ምክንያት አደረገው እንጂ ብዙዎች ጭንቀትና ስጋት እንዲሆንባቸው አልነበረም። ክርስቲያን እንዲህ ነው መሆን ያለበት። የእግዚአብሔር የሆን ሰዎች እንዲህ ነው መሆን ያለብን። ሰዎች በእኛ ይደሰቱ፣ ሰዎች በእኛ ይረፉ፣ ሰዎች በእኛ ይጽናኑ። የምንናገረው፣ የምንጽፈው፣ የምናስተላልፈው መልእክት ብሔርን ከብሔር የሚያባላ አይሁን። ወንድምን ከወንድም የሚያጣላ የሚያናክስ አይሁን። አንዳችን በሌላችን ላይ የሞትን ጉድጓድ እንድንምስ ምክንያት የምንሆን ሰዎች አንሁን ወገኖቼ። ለሰላም፣ ለበጎ ነገር፣ ለቅንነት ሰዎችን ለመልካም ነገር የምናንጽ እንሁን። ለዚህ ነው መጽሐፍ ቅዱስ እንዲህ ይለናል፣ መልካሙን ምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ይላል ሮሜ ምዕራፍ 10 ቁጥር 15 ላይ። መልካም ምስራች የሚያወሩ ሰዎች፣ ቅን የሆነ ነገር የሚናገሩ ሰዎች፣ ሰውን ከሰው ለማስታረቅ፣ ሰውን ከእግዚአብሔር ጋር ለማስማማት፣ ሰውን ከሕሊናው ጋር ለማስታረቅ ለበጎ ነገር የሚተጉ ሰዎች እንዴት ነው እግራቸው የሚያምሩ! ምን ያህል የተባረኩ ቅዱሳን ናቸው። ወገኖች እንዲህ የምንመሰገን ሰዎች እንድንሆን እግዚአብሔር ይርዳን። ስለዚህ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል የተባለው ይሄ አገልግሎት ስለነበረው፣ አሳራፊ፣ አጽናኝ፣ የበረከት ሰው ስለነበረ፣ በንስሐ ሰዎችን የሚመልስ የበረሃ እውነተኛ መናኝ ባህታዊ ስለነበረ፣ የባህታዊ መለያው ይሄ ነው።
ርዕሰ በዓታውያን ይባላል ዮሐንስ። ኑሮው በበረሃ ነው። አዳሩ በምድረ በዳ ነው። የሚመገበው ወገኖቼ የበረሃ ማር ነው። በከተማ እየሄደ ልብላ ልጠጣ አይልም። የሚያሰክር ወይን እንኳን ወደ አፉ አይገባም። ከዓለማውያን ጋር እየተሽቀረቀረ ይመርብኝ እያለ የሚኖር ሰው አልነበረም። ባህታዊው በዮርዳኖስ ዙሪያ በምድረ በዳ ነበረ ይመላለስ የነበረው መጥምቁ ዮሐንስ። ይሄ ነው ርዕሰ ባሕታውያን ማለት። ይሄ ነው የመናኞች አርአያ። ይሄ ነው የመነኮሳት ምሳሌ። እንዲህ አይነት ሕይወት ያላቸው ባህታውያን ለሀገር በረከት ናቸው፣ ለትውልድ እረፍት ናቸው። ዮሐንስ ቤት የለውም። ዮሐንስ መተዳደሪያ የሚለው ገንዘብ፣ ጥሪት፣ ወርቅና ብር ያከማቸው የለውም። ዮሐንስ መጥምቅ ሀብቱ የሰው ነፍስ ነው። ዮሐንስ መጥምቅ መደላደያው፣ ደስታው የሰዎች እረፍትና እርካታ ነው። ለቀጣይ ሕይወቴ ብሎ የሚያስቀምጠው ጥሪት አልነበረውም። ተስፋው የእግዚአብሔር መንግስት ነው። እውነተኛ መናኝ፣ እውነተኛ ባህታዊ ይሄ ነው ሕይወቱ። ስለዚህ ዮሐንስ ለብዙዎች ደስታ ሆኗል። በመወለዱ ብዙዎች ደስ ይላቸዋል የተባለው ሰዎችን ለንስሐ ስላበቃ ነው። ሁለተኛ፣ ዮሐንስ በመወለዱ ለብዙዎች ደስታ የሆነው በምን ምክንያት ነው ካልን ወገኖቼ፣ አሁንም ከዛው ከሉቃስ ወንጌል ሳንወጣ የመዳን ዕውቀትን ለሕዝብ ስለሚሰጥ፣ ልብ በሉ። የመዳን ዕውቀት ነገረ ድህነትን በተለይ በነፍሳቸው ጉዳይ ላይ ድህነት እንዴት እንደሚያገኙ፣ የኃጢአት ስርየት በማን በኩል እንደሚያገኙ ለሰዎች ይሰብክ ነበረ። የመጀመሪያው የንስሐ ስብከት ነው። የንስሐ ስብከትና የንስሐ ጥምቀት ነበረ ዮሐንስን ልዩ ያደረገው። አሁን ደግሞ ነገረ ድህነትን ከማንም ቀድሞ የሰበከ ሐዋርያ እሱ ነው። አባቱ ነው ይሄንን የተናገረው። ካህኑ ዘካርያስ ዮሐንስ በተወለደ ጊዜ እንዲህ ብሎ ተናገረ። አባቱ ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። እንደዚሁም የኃጢአታቸውን ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። የሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ የመዳን ዕውቀት የሆነውን ለሕዝብ ትሰጣለህ። ምንድን ነው ያ የመዳን ዕውቀት? ምንድን ነው ዮሐንስ ሕዝብ ስለ ኃጢአት ስርየት እንዲያውቁ ያስተማረው ትምህርት? ያንንማ ሉቃስ 1:29 ላይ ተጽፎ እናገኘዋለን። ወደ ኢየሱስ ክርስቶስ እጁን እያመለከተ ነዋ በግዑ ለእግዚአብሔር ዘየሐትት ወያሴስል ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። በዛ በጨለማና በሞት ጥላ ውስጥ ለሚኖረው ሕዝብ፣ ተስፋው ለተቋረጠ ሕዝብ፣ መዳኛና መጽደቂያ መንገዱ ግራ ለገባው ሕዝብ የኃጢአት ስርየት ለማግኘት የበግና የጊደር መስዋዕት፣ የርግቦችና የዋኖሶቹን መስዋዕት በመገናኛው ድንኳን እየረጨ ለዘመናት ኖሮ ጽድቁ እንደ መርገም ጨርቅ ለተቆጠረበት ሕዝብ አሁን የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውላችሁ አለ። የኮርማዎችና የጊደሮች ደም ከእንግዲህ አያድናችሁም። የዋኖሶችና የርግቦች ደም ብትረጩ ጽድቅ አይሆንላችሁም። የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ አለ። ኢየሱስ ክርስቶስም የመዳን እውቀት ለሕዝብ ሰጠ። እንዲህ ይላል ቃሉ። ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበረና ከኔም ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አላቸው ይላል ዮሐንስ 1:29 ላይ። ከኔ በፊት ነበረ፣ ከኔም ይልቅ ይከብራል። ስለ እርሱ የሰበኩለት ይሄ ነው። የኃጢአት ስርየት የሚገኝበት የእግዚአብሔር በግ እሱ ነው። እርሱን ስሙት፣ እርሱን ተከተሉት የሚል መልእክት ነበረ ዮሐንስ ስለ ጌታ የተናገረው። ስለዚህ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል። የመዳን እውቀት አስተላላፊ ስለሆነ፣ ነገረ ድህነት በማን እንደሚገኝ ለሕዝብ የሚሰብክ እውነተኛ ወንጌላዊ የመጀመሪያ ሐዋርያ ስለሆነ ብዙዎች በመወለዱ ደስ ይላቸዋል። አዎ፣ የኃጢአት ስርየት በእግዚአብሔር ልጅ በኢየሱስ ክርስቶስ ደም የሚገኝ ውድ ስጦታ ነው። ማንም በራሱ ጽድቅ መቆም አይችልም። ማንም በራሱ መስዋዕት የእግዚአብሔርን መንግሥት አይወርስም። ማንም በራሱ ተጋድሎ ወደ እግዚአብሔር መንግሥት በልጅነት ስልጣን መግባት አይችልም። መጽደቂያችን ደሙ ነው። መዳኛችን የእግዚአብሔር ልጅ የኢየሱስ ክርስቶስ መስዋዕትነት ነው። በእርሱ በሆነው ቤዛነት በኩል ነው ጽድቅን ያለ ዋጋ በእምነት ተቀብለን የእግዚአብሔር የጸጋ ልጆች የምንሆነው። ለዚህ ነው እኮ ኢሳይያስ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ያለው። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛ ተፈወስን። በሸላቾቹ ፊት ዝም እንደሚል በግ፣ ለመታረድ እንደሚነዳ ጠቦት አፉን አልከፈተም። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል ኢሳይያስ 53 ከቁጥር 5 ጀምሮ። ይሄ በግ ኢየሱስ ክርስቶስ፣ ዮሐንስ የመሰከረለት በግ ኢየሱስ ክርስቶስ የዓለሙን ኃጢአት ሁሉ የተሸከመ ነው። በእርሱ መስዋዕትነት ኃጢአታችን የተደመሰሰበት እውነተኛ የጽድቅ በግ ነው። በኦሪቱ ጊዜ ሰው ኃጢአት ሲሰራ እጁን በግ ላይ ይጭናል፣ ይናዘዛል፣ የሰራውን ኃጢአት ሁሉ ይናገራል። አመንዝሬያለሁ፣ ሰርቄያለሁ፣ ደም አፍስሻለሁ፣ ዋሽቻለሁ፣ ወስልቻለሁ፣ ኃጢአቱን ሁሉ እጁን በግ ላይ ይጭንና ሰው ኃጢአት ይናዘዛል። በኋላም በጉ ይታረዳል፣ ደሙን ሰውየው ይረጫል፣ ስጋው ይጤሳል። በበጉ መስዋዕትነት ኃጢአተኛው ነፃ ወጥቶ ይሄዳል። በጉ ቤዛ ይሆናል ለኃጢአተኛው። በጉ ለኃጢአተኛው ምትክ ሆኖ ቅጣት ይቀበላል፣ ደም ይፈሳል። ደም ሳይፈስ ስርየት የለምና የዓለሙን ኃጢአት የተሸከመው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእግዚአብሔር ፊት ይታይልን ዘንድ ኃጢአታችንን ተሸክሞ ማር ይቅር በል ይል ዘንድ መስቀል ላይ የወጣው የእግዚአብሔር በግ ኢየሱስ ክርስቶስ ነው። የሁላችንን በደል በእርሱ ላይ አኖረ ነው ያለው። እግዚአብሔር የሁላችንን በደል በልጁ በኢየሱስ ክርስቶስ ላይ አኑሮ ፍርድንም ቅጣትንም ፍትህንም ያሳየን በልጁ ላይ ነው። ኃጢአት ያስቀጣል። ክርስቶስ ቅጣታችንን ወሰደ። የእግዚአብሔር ምሕረት ደግሞ በደም በኩል ይመጣል። ስርየት በደም በኩል ይመጣል። በኢየሱስ ክርስቶስ ደም በኩል ደግሞ ዓለም ፍጹም ምሕረትና ይቅርታ አገኘ። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ዛሬም መጽደቂያችን ደሙ ነው። ዛሬም የኃጢአት ስርየት የምናገኘው በኢየሱስ ክርስቶስ ደም ነው። አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 7 ንስሐ ገብተን ማረኝ ይቅር በለኝ፣ ደምህ ይማረኝ፣ ደምህ ይቅር ይበለኝ ብለን ንስሐ ገብተን ከክርስቶስ ጋር ኅብረትን ስንፈጥር ደሙ ሕያው ነው፣ ዛሬም ይቀድሳል። ደሙ ሕያው ነው፣ ዛሬም ያስታርቃል። ደሙ ሕያው ነው፣ ዛሬም ወደ እግዚአብሔር መንግሥት ያስገባል። የክርስቶስ ደም እንደ ሩቅ ብእሲ፣ እንደ ተራ ሰው ደም፣ እንደ እንስሶች ደም አንድ ጊዜ ፈሶ የሚቀር ደም አይደለም። ነፍስ የተለየው መለኮት የተዋህደው ሕያው ደም ነው። ለዘለዓለም ስንድንበት የምንኖር መጽደቂያችን ነው። ከአቤል ይልቅ የሚሻለውን ወደሚናገር ደም ደርሳችኋል ተብሎ ተጽፏል። የአቤል ደም ወቃሽ ነው፣ ከሳሽ ነው፣ ፍረድልኝ፣ ቃየል ወንድሜ ገደለኝ የሚል ነው። የክርስቶስ ደም ግን በእኔ ያመኑትን ሁሉ ይቅር በል የሚል ምሕረትና ይቅርታ የሚያሰጥ የስርየት ደም ነው። ክብር ለአምላካችን ይሁን። ለዚህ ነው ሁሉ በድለዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ፣ እርሱንም በደሙ የሆነ ማስተስሪያ አድርጎ አቆሞ ተብሎ የተጻፈው ሮሜ 3:23 ላይ በእምነት የሆነ ለተቀበሉት የኃጢአት ማስተስሪያ አድርጎ አቆመው። ሕያው ነው ወገኖቼ። በቃ ዮሐንስ ይህንን ነው የሰበከው። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ደሙን አይቶ ያ ደም መጽደቂያችን የበጉ ደም መዳኛችን መሆኑን ተናገረ። ብዙዎቹም በዮሐንስ ስብከት ኢየሱስን ተከተሉት። የኃጢአት ስርየትና ምሕረት በዚህኛው በግ ነው፣ በዛ በድንኳን በምናርደው አይደለም ብለው ኢየሱስን ተከተሉ። ከእንግዲህ የምንነጻው በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ነው ብለው ክርስቶስን በእምነት ተከተሉት። ወገኖቼ ያ የቀድሞ ጽድቃቸውማ እንደ መርገም ጨርቅ ተቆጥሮባቸዋል። ያ የቀድሞ የመቅደስ አገልግሎታቸው፣ የመገናኛው ድንኳን መስዋዕታቸው፣ በእግዚአብሔር ፊት ሲያቀርቡት የነበረው ጩኸት ሁሉ ከንቱ ቀርቷል። አሁን የመጽደቂያ እውነተኛ ደም፣ የዘላለም ሕይወት የሚገኝበትን፣ ወደ እግዚአብሔር መንግሥት የምንፈልስበትን የጽድቅ በር የከፈተልን የክርስቶስ ደም ነው። ክርስቶስ ክብር ይግባው። ስለዚህ ዮሐንስ ይሄንን የምስራች የሚናገር ሰው ነበርና በመወለዱ ብዙዎች ደስ ይላቸዋል ተብሎ ተጻፈ። አዎ፣ እንዲህ አይነት አገልጋይ ሲገኝ ደስታ ነው ለትውልድ። እንዲህ አይነት የምስራች የሚናገር አገልጋይ የሰው ልብን ያሳርፋል፣ ዲያብሎስን ያሳፍራል፣ ሰዎችን ከጨለማ ወደሚደነቅ ብርሃን ያወጣል፣ ለብዙዎች ደስታ ይሆናል። ወገኖች፣ እንደ ዮሐንስ መጥምቅ እንሁን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ተመልከቱ ተብለናል። የኑሯቸውን ፍሬ እየተመለከታችሁ በእምነት መሰሏቸው ተብለናል። ዕብራውያን 13:7 ላይ ዮሐንስ መጥምቅ ስለ ክርስቶስ የሚሰብክ መንገድ ጠራጊ ነው። የክርስቶስን አዳኝነት የሚያውጅ ነው። የክርስቶስን የኃጢአት ማስተሰሪያ በግነት በግልጽ የተናገረ ነው። እኛም ዋኖቻችንን እንምሰል። መጽደቂያችን ክርስቶስ መሆኑን እንናገር። አዳኛችን የክርስቶስ ደም መሆኑን እናውጅ። ዮሐንስ መጥምቅ ከኔ ይልቅ ይበረታል እያለ ነበር ስለ ጌታ ይናገር የነበረው። እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል፣ ከእኔ ይልቅ ይበረታል፣ የጫማውን ማለዘቢያ እንኳን ልፈታ የማልችል ነው። ወገኖቼ፣ ክርስቶስ ብርቱ ጌታ ነው። ክርስቶስ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ ነው። ኢየሱስ ክርስቶስ የኃጢአት ስርየትን የሚሰጥ፣ ኃጢአትና በደልን የሚያቃጥል፣ የሚያስተሰርይ እውነተኛ የጽድቅ አገልጋይ ነው። መሐሪ ይቅር ባይ አምላክ ነው። ወገኖቼ፣ ዮሐንስ ይህንን ነው የገለጠው። እኛም እንደ አባቶቻችን ክርስቶስን እንስበክ። ንግግራችን ክርስቶስን ይስበክ። ጽሑፎቻችን ክርስቶስን ይስበኩ። አገልግሎታችን ሁሉ ክርስቶስን ይስበክ። ሰው የሚድነው፣ የሚያርፈው፣ እፎይታ የሚያገኘው ክርስቶስ ሲሰበክለት ነው። ዮሐንስ መጥምቅ ለዘመናት ሰብኮ አስተምሮ ነበር። ሰው እፎይ እንዲል ኢየሱስን ነው ገልጦ የነገራቸው። እኔ የማጠምቃችሁ በውሃ ነው። እኔ የንስሐ ስብከት ነው የሰበክኳችሁ። መዳኛችሁ ግን፣ ወደ እግዚአብሔር መንግሥት የምትገቡበት ግን፣ እውነተኛ አጽዳቂያችሁ ግን እርሱ ነው። ነዋ በግዑ ለእግዚአብሔር ዘይሐትት ወያሴስል ኃጢአተ ዓለም። ኃጢአትን የሚያስወግድ፣ የሚያጠፋ፣ የሚያኮሰምን የእግዚአብሔር በግ መልእክተኛ እሱ ነው። እሱን ተከተሉት፣ ሂዱ። እኔ አድራሽ ነኝ። እኔ መንገድ ጠራጊ ነኝ። እኔ ጥላ ነኝ። አካሉ አማናዊው ጌታ፣ አማናዊው አጽዳቂ ክርስቶስ መጥቷል ነበር ያለው። ወገኖቼ፣ ክርስቶስን እንከተል። ሐዋርያት የሰበኩልንን፣ ሐዋርያት ያሳዩንን። ቅዱስ ጳውሎስ ምንድን ነው ያለው? እኛስ የተሰቀለውን ክርስቶስን እንሰብካለን ያለው። በዓይነ ሕሊናችን እስኪሳልብን ድረስ ክርስቶስን እንስማ፣ ክርስቶስን እንከተል። መዳንና ሕይወት በእርሱ ይገኛል። ክብር ለአምላካችን ይሁን። ሶስተኛውና የመጨረሻው ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ነው ያለው መልአኩ። በዮሐንስ መወለድ ብዙዎች ደስ የሚሰኙት ለምንድን ነው ካልን፣ አሁንም ከቃሉ ሳንወጣ ለክርስቶስ እናት ክብርን በመስጠት በማኅፀን ሆኖ ብዙዎችን ስለሚያስተምር ብዙዎች ደስ ይላቸዋል። የክርስቶስ እናት ቅድስተ ቅዱሳን ድንግል ማርያምን፣ ማኅደረ መለኮት የሆነችው ንጽሕተ ንጹሐንን ገና በእናቱ ማኅፀን ሆኖ ክብር እንደሚገባት እየዘለለ የእርሷን ድምፅ በሰማ ጊዜ ሐሴት እያሳየ ለድንግል ማርያም ክብርን ይገልጣልና ብዙዎች ዮሐንስን አርአያ አድርገው፣ ዮሐንስን ምሳሌ አድርገው ድንግል ማርያምን ወላዲተ አምላክ፣ ማኅደረ መለኮት፣ ቅድስተ ቅዱሳን እያሉ ሲያመሰግኗት ይኖራልና ለብዙዎች የደስታ ምክንያት ነው ዮሐንስ። በሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ እንዲህ ተብሎ ተጽፏል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ክብር ለአምላካችን ይሁን። እመቤታችን ጌታን በጸነሰችበት ጊዜ ወደ ዮሐንስ እናት ወደ ኤልሳቤጥ ቤት ሄዳ ነበረ። እነሆ ሰላምታ ለኤልሳቤጥ አቀረበችላት። እንዴት ነሽ? ደህና ነሽ ወይ አለቻት።
ይህንን የእመቤታችንን የሰላምታ ድምፅ ኤልሳቤጥ ስትሰማ በማኅፀኗ ያለው ጽንስ በደስታ ዘለለ ነው የሚለው መጽሐፍ ቅዱስ። በደስታ ዘለለ። የእመቤታችን ድምጿ በመንፈስ ቅዱስ የተሞላች ስለሆነች ጽንስ ያዘልላል። የሰዎችን ሕይወት በደስታ ይሞላል። ዮሐንስ በእናቱ ማኅፀን ሆኖ በድንግል ማርያምና በእርሷ ማኅፀንና ለእርሷ ላለው ጌታ ለክርስቶስ የአምልኮ ስግደት ሰገደ፣ ለእርሷ የጸጋ ስግደት ሰገደ ይላሉ መተርጉማን በማኅፀን ውስጥ ወሎ። የእመቤታችንን ምስጋና በሰማች ጊዜ እናቱም መንፈስ ቅዱስ ሞላባት ኤልሳቤጥ። ዮሐንስም በመንፈስ ቅዱስ ኃይል ሆኖ በደስታ ፈነጠዘ፣ ዘለለ፣ ደስ ተሰኘ። ልክ የሆሳዕና ቀን ሆሳዕና በአርያም እያሉ እንደዘመሩት ሕፃናት፣ እንደፈነደቁት ጨቅላዎች ዮሐንስ እመቤታችንን ድምፅ በሰማ ጊዜ በደስታ ዘለለ ይላል። ወገኖቼ፣ ዛሬ የእመቤታችንን ምስጋና ውዳሴ በምንሰማበት ጊዜ ደስ የምንሰኘው፣ እልል እያልን የምንዘምረው፣ በማህሌት፣ በቅዳሴ፣ በዝማሬ፣ በሽብሸባ ለድንግል ማርያም የሚገባትን ክብር የምንሰጠው ዮሐንስንና እናቱን አርአያና አብነት አድርገን ነው። ብዙዎች በመወለዱ ደስ ይላቸዋል። የድንግልን ክብር ለዓለም ገልጧልና፣ የድንግል ማርያምን ወላዲተ አምላክነት የሚገባትን ክብር ገና ሽል ሆኖ አሳይቷልና በመንፈስ ቅዱስ ምሪት ሰዎች በመወለዱ ደስ ይላቸዋል። ወገኖቼ፣ ክብር ለሚገባ ሁሉ ክብርን ስጡ ይላል መጽሐፍ ቅዱስ ሮሜ 13 ቁጥር 7 ላይ። ድንግል ማርያምን ዛሬ የሚነቅፉ፣ ምስጋናን የሚያጣጥሉ፣ ለድንግል ማርያም ውዳሴና ቅዳሴ ክብር ስንሰጥ ለምን ብለው የሚያጉረመርሙ ሰዎች አሉ። እናንተ ከሽል ታንሳላችሁ ማለት ነው እኮ። ሽል ካመሰገነ፣ ሽል በደስታ ከዘለለ፣ ሽል የድንግልን ሰላምታ በሰማ ጊዜ በደስታ ከፈነደቀ፣ እናንተ በ40ና በ50 ዓመታችሁ ለምንድን ነው የምትቃወሙት? ወገኖቼ፣ መንፈስ ቅዱስ ያልሞላበት ሰው ድንግል ማርያምን ሊያመሰግናት ፈጽሞ አይችልም። ኤልሳቤጥ ድንግል ማርያምን ያመሰገነቻት መንፈስ ቅዱስ ተሞላች ነው የሚለው። መንፈስ ቅዱስ ሞላባት በኤልሳቤጥ ላይ የድንግልን ሰላምታ በሰማች ጊዜ። ስለዚህም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ አመሰገነቻት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ኦርቶዶክሳውያን ምስጋናችን ይሄ ነው እኮ። ሁል ጊዜ ጠዋት ማታ አባቶቻችን በቤተ መቅደስ ድንግል ማርያምን የሚያመሰግኑበት ቋንቋቸው እኮ ይሄ ነው። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ። ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል፣ የአብን ቃል ለመቀበል በሚገባ ተገኝታለችና እያሉ ድንግል ማርያምን ያመሰግናሉ። እንደ ዮሐንስ መጥምቅ ለድንግል ማርያም የሚገባትን ክብር ይሰጣሉ። አምላክ ብሎ ድንግል ማርያምን ያመሰገነ ኦርቶዶክሳዊ የለም። አምላክ ነች ብሎ ለድንግል ማርያም የአምልኮ መስዋዕት የሰዋ ማንም የለም። ኦርቶዶክስ የማትለውን ነው ፕሮቴስታንቱ የሚሉት። ኦርቶዶክስ ያላስተማረችውን doctrine ነው ፕሮቴስታንቱ ፈጥረው አጉል ስም የማጠልሸት ስራ የሚሰሩት። እኛ ድንግል ማርያምን እመ አምላክ ነው እንጂ የምንላት አምላክ አንላትም። የአምላክ እናት ወላዲተ አምላክ እንላታለን። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን ሁሉ በላይ ከፈጣሪ በታች ብለን፣ ዳግሚት ሰማይ፣ በምድር ላይ ያለች ሰማይ ብለን እናወድሳታለን፣ እናከብራታለን። ክብር ለሚገባው ሁሉ ክብርን ስጡ ስለተባለ። ስለዚህ ወገኖቼ፣ በእርሱ መወለድ ብዙዎች ደስ ይላቸዋል የተባለው በዮሐንስ መወለድ ብዙዎች ደስ ተሰኝተዋል። እንዳልኳችሁ ነው። ምክንያቱም የንስሐ ትምህርትና የንስሐ ጥምቀት እያጠመቀ ሰዎችን የኃጢአት ስርየት እንዲያገኙ ከእግዚአብሔር ጋር እንዲታረቁ ምክንያት ስለሆነ በእርሱ መወለድ ብዙዎች ደስ ይላቸዋል። ሁለተኛ፣ የመዳንን እውቀት የኃጢአት ስርየት የሚገኘው በእግዚአብሔር በግ በኢየሱስ ክርስቶስ መሆኑን እያስተማረ ነገረ ድህነትን ጠቁሟል፣ አስተምሯልና በእርሱ መወለድ ብዙዎች ደስ ይላቸዋል። ለድንግል ማርያም የሚገባትን ክብር በማኅፀን ሆኖ ሰጥቷልና በእርሱ መወለድ ብዙዎች ደስ ይላቸዋል። ለዚህ ነው ዛሬ ቤተ ክርስቲያን የዮሐንስን ልደት በታላቅ ክብር የምታከብረው። የተወለደበት ቀን ሰኔ 30 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ ይከበራል። የመጥምቁ ዮሐንስ ምልጃው፣ ጸሎቱ፣ ቃል ኪዳኑ ከሁላችን ጋር ይሁን። እግዚአብሔር ቸርነት፣ የድንግል አማላጅነት፣ የመጥምቁ ቃል ኪዳን ጸሎት ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር።